ጠቅላላ የሀገር ውስጥ ምርት ወይም gross domestic product GDP ምን ማለት ነው? ጠቅላላ የሀገር ውስጥ ምርት gross domestic product ወይም GDP ማለት አጠቃላይ ገንዘባዊ ወይም ገበያዊ እሴት በአንድ ሀገር ድንበር ውስጥ በዓመት ወይም በተገደበ ወይም በተወሰነ ጊዜ በአብዛኛው በየሩብ ዓመቱ ውስጥ ተመርተው ወይም ተሰጥተው የተጠናቀቁ ጠቅላላ ምርቶች እና አገልግሎቶች ናቸው። ጠቅላላ የሀገር ውስጥ ምርት gross domestic product ወይም GDP የሚባሉት ድምራዊ ውጤቱን እንደሚከተለው ማግኘት እንችላለን። የመጀመሪያው ወጪን በመጠቀም የምናገኘው ሲሆን ይህም በዓመት ወይም በተገደበ ወይም በተወሰነ ጊዜ በአብዛኛው በየሩብ ዓመቱ የሚሰራ ሲሆን በተጠቃሚዎች consumers፣ በንግዶች businesses እና በመንግስት government የወጡትን አጠቃላይ ገንዘብ በማደማመር ማግኘት የሚቻል ሲሆን በተጨማሪም ሁለተኛው መንገድ ደግሞ ገቢን በመጠቀም ነው። ያው ገቢ የወጪ ተገላቢጦሽ ሲሆን በአጠቃላይ በሀገሪቱ ምጣኔ ሀብት ውስጥ ተሳታፊ ከሆኑ ማናቸውም ተቋማቶችም ሆነ ግለሰቦች አምርተው ወይም አገልግለው ያገኙትን ገንዘብ ጥቅል ድምር በመጠቀም አጠቃላይ የሀገሪቱን ጠቅላላ የሀገር ውስጥ ምርትን ወይም GDP ን ማግኘት የሚቻል ሲሆን በሁለቱም መንገዶች የተገኙት ድምራዊ ቁጥሮች የስመ GDP ወይም nominal GDP ግምት ነው። ነገር ግን አንዴ ከተስተካከለ በኋላ በዋጋ ግሽበት ምክንያት ሊፈጠሩ የሚችሉ ተጽዕኖዎችን በማስወገድ እውነተኛ GDP ወይም real GDP ማግኘት ያስችለናል። በነገራችን ላይ ስለ የስመ GDP እና እውነተኛ GDP ምንነት በሌላ ፕሮግራም ይዤላችሁ የምቀርብ መሆኑን ቃል እየገባሁኝ አሁን ጠቅላላ የሀገር ውስጥ ምርት ለማስረዳት ይረዳን ዘንድ በምሳሌ እንደሚከተሉት አቀርብላችኋለሁ። ምሳሌ ነው። ዋካንዳ በተባለች ጎረቤት ሀገር በአንደኛው ዓመት በፍሬ 1 ብር ዋጋ የሚያወጣ አምስት ሙዝ እንዲሁም በፍሬ 20 ብር ዋጋ የሚያወጣ አምስት ፍሬ ማጭድ ተመረተ። የዚህች ሀገር ጠቅላላ የሀገር ውስጥ ምርት ማግኘት የምንችለው የሙዝ ምርት ሲባዛ የሙዝ ዋጋ ሲደመር የማጭድ ምርት ሲባዛ የማጭድ ዋጋ እኩል ይሆናል ጠቅላላ ምርት ወይም 5 ብር ሲባዛ አምስት ፍሬ ሲባዛ 1 ብር ሲደመር አምስት ሲባዛ 20 ብር እኩል ይሆናል 105 ብር ይሆናል ማለት ነው። ተጨማሪ ምርትና አገልግሎቶቹ በበዙ ቁጥር ቀመሩ እየረዘመ ይመጣል ማለት ነው። እስኪ የዚህችን የጎረቤት ሀገር የተቀሩትን ዓመታት ሌሎችንም ምርትና አገልግሎቶች በመጨመር ጠቅላላ የሀገር ውስጥ ምርቷን ራሳችሁ ቀምሩላት። ተጨማሪና ተያያዥ የሆኑ የምጣኔ ሀብት ትንታኔዎችን ለማግኘት ከታች ያለውን አገናኝ ተጭነው ደንበኛ ይሁኑ። ደንበኛ ስለሆኑና ስለተከታተሉን እያመሰገንን ፈጣሪ ሀገራችንንና ሕዝቦቿን አብዝቶ ይጠብቅ። አመሰግናለን።